በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ መልአከ ብርሃን ቀሲስ ዋኝባቸው ካሳ፣ የዚህ ዝግጅት ክፍል ኮሚቴዎችና አባቶች፣ እናቶች፣ እህቶች፣ ወንድሞች ሁላችሁም የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ፍትሖሙ ወአምጽኦዎሙ ሊተ፣ ፍቱና አምጡልኝ የሚል ርዕስ ይሆናል የዛሬው ርዕሳችን። እሰሩና አምጡልኝ አይደለም የሚለው የእኛ ጌታ፣ ፍቱና አምጡልኝ ነው። እስቲ እናንተም በሉ፣ ፍቱና አምጡልኝ። በጣም የሚገርም ነው። እግዚአብሔር ማስተዋሉን ይስጠን። ለልቦናችንም ለሕሊናችንም ለአእምሯችንም የሚበጅ መንፈስ ቅዱስ በውስጣችን ያሳድርብን። ከሰማይ ቃሉን ይሰጠንም ዘንድ በዚህ ቦታ ላይ የመንፈስ ቅዱስ እገዛ እንዲኖር የአምላካችን ቅዱስ ፈቃድ ይሁንልን። ዛሬ የምነግራችሁ ወይም የምንማማረው የማቴዎስ ወንጌል ምዕራፍ 21 ቁጥር 1 ላይ ያለው ቃል ነው። ቃሉ እንዲህ ይነበባል። ወደ ኢየሩሳሌም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረችን አህያ ውርንጫዋንም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ፍትሖሙ ወአምጽኦሙ ሊተ፣ ፍቱና አምጡልኝ። አዎ፣ ጊዜና ዘመን ደርሶ ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ የወንጌል ስራውን የምስራች አገልግሎቱን ሲጀምር ብዙ ሰዎች ይከተሉት ነበረ። አንዳንዶቹ ከሚከተሉበት አካሄድና አኗኗር ውስጥ የራሳቸው የሆነ ዓላማና ግብ ያላቸው ናቸው። አንዳንዶቹ ደግሞ ከሱ ሀሳብ ለመቀበልና ባህሪውን ለማወቅ የሚከተሉም ናቸው። አንዳንዶቹ ደግሞ የዕለት ኑሯቸውን ከሱ በሚገኝ የበረከት ጉርሻ ሆዳቸውን፣ ጊዜያቸውን፣ ዘመናቸውን ለማስታገስ የምግብ ፍላጎት ያላቸው ናቸው። አንዳንዶቹ ዓላማው ዓላማዬ፣ ግብሩ ግብሬ ብለው ሊከተሉ የሚፈልጉም ሰዎች ነበሩ። አሁን ሁሉንም ማስተዋላቸው፣ ጊዜ በከንቱ መባከን የለበትም። እነዚህ ሰዎች እየተከተሉት ብቻ የሚኖሩ ሳይሆን እሱ የሚላቸውን ሰምተው የሚታዘዙ መሆን አለባቸው። እኛ አሁን የምናተኩረው እየተከተሉ የሚበሉትን ሳይሆን እየተከተሉ እሱ የሚለውን የሚያደምጡትን ይሆናል። እግዚአብሔር ከሁላችን ጋር ይሁን። መድኃኒታችን ኢየሱስ ክርስቶስ ዙሪያውን ሲቃኝ ምሕረት የሚፈልጉ አሉ፣ የእሱን ድምፅ የሚሰሙ አሉ፣ ከሱ በረከት ለመካፈል የሚጓጉ አሉ፣ ከእናቶችም ከእህቶችም አሉ፣ ከወጣቶችም አሉ። ግን አጠገቡ የቀረቡትን ሁለቱን ኑ ወደዚህ ጠጋ በሉ አላቸው። ከዛ በኋላ በቤተ ፋጌ በደብረ ዘይት እና በቤተ ፋጌ መካከል በመንገድ ዳር የታሰሩ ሁለት አህዮችን በመጀመሪያ ደረጃ እርሱ አየ። ማንም የማያየውን የሚያይ ማን ነው ማለት ነው? እግዚአብሔር። መታሰሯን ያየው እርሱ ነው። እርሱ ወደ ታሰሩት ነው የመጣው። መታሰሩን ማየት በራሱ አንድ ሌላ ትልቅ ኃይልና ስጦታ ነው። መታሰርን ማየት የማይፈልግ ደግሞ በጣም ብዙ ነው። የታሰሩትን የማይፈልግ፣ የታሰሩትን የማያይ በጣም ብዙ ነው። የታሰሩትን የሚያይ ጌታ በስጋ ተወልዷል። ከቅድስት ድንግል ማርያም ተወልዷል። አድጓል። ስራውን ጀምሯል። ስራውን ሲጀምር በአምላካችን ዘንድ ልዩ ባህሪው ወደ ታሰሩት የማስተዋል ጸጋና ሞገስ ቤተ ክርስቲያን እንድታስተውል የጀመራት እርሱ ነው። ያቋቋማት እርሱ ነው። በደመ ማኅተሙ ያቆማት እርሱ ነው። ግን ሲጀምር ይሄንን እንድናይና እንድናስተውል ነው። የታሰሩትን አህዮች አያቸው። የታሰሩት ደግሞ ሁለቱም በአንድ ዘመን ውስጥ እናትና ልጆች ናቸው። ውርንጫዋና እናትየዋ ነው አብረው የታሰሩት። እየሰማችሁ ነው አለ። በአዲስ ኪዳን መታሰር አለ። አዲስ ኪዳን ሲገባ ብሉይ ኪዳንም ወደ መጨረሻው ላይ ሊያልቅ ሲል እንዲህ መታሰር አለ። ማንም ያላያቸውን ግን ጌታ አየና በቤተ ፋጌ በመንገድ ላይ የታሰረች አህያ ከነውርንጭላዋ ታገኛላችሁ አለና ለደቀ መዛሙርቱ ያሰማው የመጀመሪያው ኃይለኛው ድምፅ አሉክ የሚባሉ የተስፋ ማህደር ውስጥና የመፈታት ሕጎችን የሚያካትት እጅግ በጣም ብሩህ የሆነ ቃል አስተላለፈላቸው። እንደዚህ ሲል ፍቱና አምጡልኝ ሂዱ አላቸው። እነዚህ ሰዎች የሰሙት የጌታን ቃል ነው፣ የፈጣሪያቸውን ቃል ነው። በስጋ የተገለጠ የመለኮት ኃይል ጭምር ነው ያዘዛቸው። መታዘዝን በአዲስ ኪዳን ውስጥ የደቀ መዛሙርቱ ልብን የሚነካ ቃልም ጭምር ነው። ስለዚህ ወደ ታሰሩት አህያ የሚሄዱ ደቀ መዛሙርቶች እንዲገኙ የእግዚአብሔር ድንቅ ፈቃድ ሆነ። አሁን ደቀ መዛሙርቱ ከጌታቸው የሰሙትን ድምፅ ተከትለው ወደ አህያይቱ በቤተ ፋጌ ወዳለችው ምስኪን ጊዜ፣ ዘመን፣ ሰዓት፣ ወቅት ሰው ወደ አሰራት አህያ ሄዱ። እነዚህም እድለኞች ናቸው፣ የታሰረን የሚፈልጉ። ምናልባት እንዴት ነው የታሰሩ ሰዎች ስትፈልጓቸው እነርሱ ምን ያህል እንደሚደሰቱ ታውቃላችሁ? በእድል፣ በጊዜ፣ በዘመን፣ በስልጣን፣ በማዕረግ ታስረው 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 የክርስቶስ ድምፅ የሚያስፈልጋቸው እኮ ብዙ ናቸው፣ ብዙ ናቸው። ገንዘብ ያሰረው አለ፣ ክፋት ያሰረው አለ፣ ተንኮል ያሰረው አለ፣ ምቀኝነት ያሰረው አለ፣ መንፈስ ያሰረው አለ። ምድራችን በአጠቃላይ የእስር ኃይል መግለጫ ናት። ግን የሚያየን ኃይል ያስፈልጋል። እንዲህ የሚል ወደ ታሰሩት ሂዱ። የታሰሩትን የሚፈልግ ወገን በጣም ያስፈልጋል። ሄዱ። አሁን ሲሄዱ አህያይቱን ከነውርንጭላይቱ አገኟት። ነገ ወደ ሰው እንዲሄዱ ወደ ታሰረች አህያ ላካቸው። አያችሁ የእግዚአብሔር ትምህርት። እስቲ መጀመሪያ የታሰረችውን አህያ ፍቱ አላችሁ። እሺ፣ መታዘዛችሁን እና አለመታዘዛችሁን የማየዋል። የታሰረችውን ስትፈቱ ነው። ሄዱ፣ አገኟት። ባለቤት አላት፣ ያሰራት ባለቤት አላት። የሚያስርህ በባለቤትነት ሲቆጣጠርህ ልክ እንደዚህ ነው። ባለቤትህ ይሆንና ሕይወትህንም እድልህንም ዘመንህንም በሚገባ ያስረዋል። ከዛ ጥያቄ ያቀርባል። ማንም እንድትፈታ ደግሞ አይፈልግም። ጭራሽ ሊያጠብቅብህ ይፈልጋል። የክርስቶስ ልደት እስራትን መፍታት ነው። ከዛ ሊፈቱ ሲሄዱ ምንድን ነው አሉ። ባለቤትየው ያሰራት ምንድን ነው? ምን እያደረጋችሁ ነው ሲል ጌታ ደግሞ እንዲህ ብሏል፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ማንም በሉ እስቲ፣ ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ለጌታ እናስፈልግም እኛ እ መታሰራችን ታዲያ እስከ መቼ ነው? እድላችን እውነተኛ ማስተዋላችን ታስሮብን እኮ በብዙ መንገድ ጨንግፈናል። እስራቱ ደግሞ አንተ የምታየው ሰንሰለት አይደለም፣ የመንፈስ እስራት ነው። የመንፈስ እስራት ነው። የጉዳት እስራት ነው። የእርግማን እስራት ነው። የአመፃ እስራት ነው። የኃጢአትም እስራት ነው። የግፍ እስራት ነው። የተላለፈ የበደል ውርደትም እስራት አለ። በእውቀትም አታስወግደው፣ በትምህርትም አታስወግደው፣ ትልልቅ ተቋም ውስጥ ገብተህ የማታስወግደው፣ ገንዘብ ይዘህ የማታስወግደው፣ ሀብት ይዘህ የማታስወግደው፣ የተንደላቀቀና የሞቀ ቤት ውስጥ ኖረህ የማታስወግደው እስራት አለ። ይሄ ነው ያልገባን። ደቀ መዛሙርቱም ደግሞ ከሚፈቱት ይልቅ የሚያጠብቁት ነገር እየጨመረ የመጣበት ዘመን ነው። በክርስቶስ ቤተ መቅደስ፣ በክርስቶስ ቤት፣ በእግዚአብሔር ቤት ያሉት እስራትን ለማጥበቅ በጣም ይታገላሉ። እንድትፈታ አይፈልጉም። እንድትድን አይፈልጉም። እንድትሰቃይ ይፈልጋሉ። ምቀኝነትን ለማቆየት ይታገላሉ። ግፍን ለማቆየት፣ እርግማንን ለማቆየት ብርቱ ጉልበት አላቸው። ገንዘባቸውም እውቀታቸውም ከግፍ ጋር ለማያያዝ ይሮጣሉ። ታዲያ መቼ ነው የምንፈታው? ለጌታ ያስፈልጓችኋል በሉ። መቼ ነው ለአምላክ ያስፈልጓችኋል መቼ ነው የምንለው? ለአምላክ የምናስፈልግነን መቼ ነው የምንለው? እንዲህ በሉ ነው ያለው። አስማት ያዙ አይደለም ያለው። አህያይቱን ከነውርንጭላዋ ያሰራት ሰው ሲጠይቃችሁ ለጌታ ያስፈልጉታል በሉ። አስማት ነው ይሄ ነው ወይ? አስማት ሲያስሱ የሚኖሩ አሉ። ከሀገር ሀገር፣ ከበረሃ በረሃ የአስማት ቅጠል የሚፈልጉ አሉ። እጽዋት የሚፈልጉ አሉ። ይሮጣሉ። የሚገርመው እንዲህ ማለት ብቻ ነው ለመፍታት። ለጌታ ያስፈልጉታል በሉ። ልቀቅ ነው፣ ሌላ ነገር የለም። ስንቶቹ ደክመዋል፣ እድሜያቸውን ስንቱ ጨርሰዋል። ብዙዎቻችን የተወለድንባቸው ጉልበቶችና አካሎች ምናምንቴ ነገር ቀብረው የኖሩ ቤተሰቦችን አሳልፈናል። ከነሱ ተወልደን መናፍስት ተከታትሎን ዘራቸው ዘሩ፣ ኑሯቸው ኑሮ፣ እውቀታችን እውቀቱ አድርገነው ከባህሪያችን ጋር ተስማምቶ ሁል ጊዜ ነፍሳችንን እንደረበሻት የሚኖር ሰዎች እዚህ በጣም ብዙዎች ነን። የተረበሸ አካል ሳይሆን የተረበሸ ነፍስ ያለን፣ የተረበሸ ነፍስ። እግዚአብሔር ነፍሳችንን በእውነት በመንፈሳዊ ጸጋ ያድነን። የተረበሸ ነፍስ ነው ያለን። ይሄኛውን አካልህንማ በብዙ መንገድ ልታታልለው ትችላለህ። ውስጣዊ አካልን ግን ማታለል አይቻልም። ውስጣዊ አካልን ያችን የውስጠኛዋን ክፍል የእግዚአብሔር ክብር ካልሞላት፣ በመንፈሳዊ ጸጋ ካልተያዘች፣ በእግዚአብሔር የምሕረት ቸርነት ካልተጎበኘች ሁል ጊዜ የማታርፍ ናት። ሁሌ ሰላም እንዳጣች እና እንደተጨነቀች ትኖራለች። ሰው ይሄ አልገባውም። ይሄ ነጫ ነጩማ ምን በብዛት ስለማይገባው የእሱን ባህሪ ተከትለን ስለምንሄድ የበለጠ እስራቶቻችን ብዙ አይነት ይሆናል። ይሄ የነጩ ልክፍት እስራት አንድ ሌላ ነገር ነው። የተፈጥሮ የባህሪያችን እስራት አንድ ሌላ ችግር ነው። ከየቤተሰቡ የመጣው ደግሞ እስራት አንድ ሌላ መዘዝ ነው። በእውቀት ደግሞ አግበስብሰን አግበስብሰን እዚህ ውስጥ ያስቀመጥነው ደግሞ ነገር አለ። የባዶነትን ኃይል እየጨመረ ሲመጣም እሱም አይገባንም። እሱም ሌላ አንድ እስራት ነው። ኑሯችን አንድ ሌላ ነገር ነው። በረከት አጥተን የምናደርገው ትግል ሌላው ደግሞ ጉዳታችን ነው። በእድሜያችን ውስጥ አለን የምንለውን ነገር ስናስበው ሁሌ ባዶ ነው፣ ሁሌ ችግር ነው፣ ሁሌ ሰቀቀን ነው፣ ሁሌ ፍርሃት ነው። ይህም ደግሞ ሌላ እስራት ነው። ኧረ እባካችሁ ለጌታ ያስፈልጉታል በሉ። ልጆች ብንወልድም ለጌታ ያስፈልጉታል በሉ። ኑሮ ብንጀምርም ለጌታ ያስፈልገዋል በሉ። እስራት ውስጥ እንዳይገባ። ጠያቂ አለብህ። በጣም ይጠይቃል። ያሰረህ ይጠይቃል። ላለመልቀቅ ይታገልሃል። እዚህ ማሸነፍ ያውቃል። ይሄ ብቻ ነው። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። እስራት አንድ፣ በባህሪ መታሰር። 95% ይሄ የእኛ ትውልድ የባህሪ እስራት አለበት። የባህሪውን እስራት የሚመሩት ደግሞ በተለያዩ ጊዜና ሰዓት ከሕይወቱ ጋር የተዛመዱ የምናቃቸው ወይም የማናቃቸው ግልጽ ያልሆኑልን ፍጥረቶች ሶስተኛ አካል ወይም ሁለተኛ አካል ሆነው በባህሪያችን ውስጥ ገብተዋል።
አንደኛው አካላችን ይሄኛው የተፈጥሮው ነው። አፍንጫችን፣ አይናችን፣ የምንታጠበው፣ የምናለብሰው ይሄኛው ተፈጥሯዊ ደማዊ ስጋዊ አካላችን ነው። ሁለተኛው አካላችን ይቺ የውስጠኛዋ የነፍስ አካል የምናገናዝብበት፣ ሩቅ የምናስተውልበት፣ ሩቅ የምናቀድበት፣ በቅርብ የምናይበት፣ ነገሮችን በፍጥነት የምንለይበት የነፍስ አካል። እንስሶችም አላቸው፣ ነፍስ አላቸው። ነፍሳቸው ግን ዙሪያውን የሚያስቡበት ነፍስ አይደለም። የእኛ ነፍስ ከእግዚአብሔር አምላክ ዘንድ የተሰጠችን የሕያው እግዚአብሔር ሕያው እስትንፋስ ስለሆነች እንደ እግዚአብሔር እንድናስብ እሱ አስቀድሞ እግዚአብሔርነትን አካፍሎናል። በእሳቦትም የአቅማችንን ያህል እንድናስብ ስጦታ ሰጥቶናል። በዚህ መንፈሳዊ እሳቤ ውስጥ የመንፈስ ቅዱስ አለ የለም የሚለው ጥያቄ ላይ ብዙዎቻችን አሁን ግልጽ አይደለም። ሰውነታችን የሶስት ነገር ጦር ሜዳ ነው። የመጀመሪያው ጦር ሜዳ በማንነታችን ውስጥ ያለ ፕሮግራም ነው። በአኗኗራችን፣ በቤተሰባችን፣ በእናቶቻችን፣ በአባቶቻችን፣ በልጆቻችን እና በዛ መካከል የምንሄድበትን አኗኗር የምናገናዝበውና የምናስብበት አካላዊ ሕልውና ሲኖረን፣ ሁለተኛው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ካላገዘን እንጨነቃለን። የእግዚአብሔር መንፈስ ካላገዘን ተስፋ እንቆርጣለን። የእግዚአብሔር መንፈስ ካላገዘን እንበሳጫለን፣ እንናደዳለን። አንድ ሰው ብቻውን ቁጭ ብሎ ማንም ሳይነካው ይበሳጫል። በተለይ ደግሞ እዚህ ኢሮፑ ምናምን እዚህ በነጩ ሀገር በብዛት ስትወጣ ለብቻ ታወራለህ። ለብቻ ቁጭ ብለህ የሚገርም ነው። እንደው ጓደኛ እንዳለው ነው የምታወራው። ወሬ አንድ ከህይወቱ ውስጥ ታወራለህ። ወሬ ሁለት ለብቻ ድምፅ አውጥተህም ታወራለህ። ተኝተህም ታወራለህ። ይሄ የጭንቀት የመንፈስ ቅዱስ መራቅ ምልክት ነው። እየሰማችሁ ነው። ስለዚህ የመንፈስ ቅዱስ ኃይል ከሌለ ህይወትህ የነገሮች ሁሉ መዋጊያ ጦር ሜዳ ይሆናል። ሶስተኛው ደግሞ ፍጡር ሆኖ መንፈስ የሆነ ኃይል አጠገብህ አለ። ሶስተኛ ፍጡር ዓለማችን ያላወቀው፣ ላብራቶሪ ያላገኘለት፣ ኑክሌር እና ሳይንስ ኤክስሬ እና ray በሙሉ እነዚህ ያልደረሱበት ሶስተኛው ፍጡር አለ። ያ ሶስተኛ ፍጡር በሳይንስ አታገኘውም፣ በላቦራቶሪ አታገኘውም፣ በዩኒቨርሲቲ ተቋም አታገኘውም። አልፎም ተርፎ እርምጃ ወስድበታለሁ ብለህ በመሳሪያ አታገኘውም። በጨረርና በባክቴሪያ እንኳን አታገኘውም። እንደው የእሱ የሆነ ባክቴሪያ እንኳን ፈጥረህ አስወግደዋለሁ የምትልበት ኃይል የለም። ይህ ሶስተኛው ፍጡር የወደቀው የሳጥናኤል ሰራዊት ሰይጣንና ዲያብሎስ ነው፣ አጋንንት ነው። ይሄ ሶስተኛው ፍጡር አሁን የምናየው ይሆናል። ይሄንን ስታይ ፈረንጁ ምናምኑ እንዲህ ነው የሚለው፣ ይሄ የጭንቀት ነገር ነው ይልሃል። በዚህ ሂደት ውስጥ ደግሞ ለግንዛቤ እንዲያግዘን እነርሱ ራሳቸው ይህንን መንፈስ በጣም በሚስጥራዊ ጥበብ ይጠቀሙበታል። ለምርምር ይጠቀሙበታል። ለአፍዛ ደንግዝ ይጠቀሙበታል። ለባህሪ ብልሽት ይጠቀሙበታል። ነገሮችን ወጥሮ ለመያዝ ይጠቀሙበታል። ሚስጥር ለማወቅ ይጠቀሙበታል። የሰዎችን ሕይወት አቀዝቅዞና አዳፍኖ ለመምራት ይጠቀሙበታል። በዚህ መካከል ግን ሌሎች ሰዎች አሉ። እነዚህ ሌሎች ሰዎች እኔ እናንተ ነን። በትምህርት ተቋማቸው ይሄንን አይነግሩህም። ግን ከመናፍስቱ ጥበብና ባህሪ ጋር በተዛመደ አቅጣጫ ሊመሩህና ሊያስተጋቡልህ ይፈልጋሉ። ልክ ትምህርት ቤታቸው ስትማር ያንተን እውቀት የሚያዳክም ኃይል ይልኩብሃል። በመንፈስ ቅዱስ ካልታገስክ፣ ቀደም ቀደም ካልካቸው አንድ የሆነ ቦታ ላይ እንድትቀጭጭ አድርገው ቁጭ ያደርጉሃል። በዚህ በሶስተኛው ፍጡር፣ ስንተኛው ፍጡር? ሶስተኛው ፍጡር ነጮቹ አይጠቀሙበትም ብለህ እንዳታምን፣ ሞኝ እንዳትሆን። ከዛ በኋላ ምን ያደርጉሃል? ጀሌ፣ ሁለተኛ መናጆ፣ ሶስተኛ ቲፎዞ ያደርጉህና ሰይጣን የለም ይሉሃል። ግን እነሱ በዚህ መንፈስ እየመሩ ነው። በዚህ መንፈስ እንድትወድቅ እየታገሉ ነው። በዚህ መንፈስ ሕይወትህ፣ ሰላምህ እንድታጣ ያደርጉሃል። የተለያየ ገጽታ አለው።
የተለያየ ገጽታ አለው። እውቀቱን በሚቀርጹበት ጊዜ አንተ ልክ በዚህ መንገድ እንድትቀረጽላቸው ይፈልጋሉ። ከተቀረጽክላቸው በኋላ የነሱን የምትይዝበትን መንፈስ ይሰጡሃል። የነሱን ብቻ እንድትከተል ያደርጉሃል። ያንተ የሆነውን ባህላዊ ጉዞዎችን ሁሉ ያጣጥሉብሃል፣ ያዳክሙሃል፣ እንድትረሳው ያደርጉሃል። ከዛ በኋላ ከእጃቸው አታመልጥም። ጥገኛ ሆነህ ትኖራለህ። ከአመለካከት እስከምትኖረው ኑሮ ድረስ ባህሪን 100% እንደተቆጣጠሩት እስከሚገባቸው ጊዜ ድረስ ይፋለሙሃል። ስለዚህ አምላክ የለም ይሉሃል። ከዝንጀሮ ነው የተወለድነው ይሉሃል። ቀስ በቀስ ሰው ነው የሆንከው ይሉሃል። የ evolution ትምህርት ያስተምሩሃል። ያንን ብቻ ተከትለህ የምትሄድ ከሆነ ትውልድህን አመድ ላይ አስቀምጠኸው ራስህም እንደዚሁ ከመንፈሳዊ ኃይልህና ከኖረህ ከተሰጠህ የክብር ጀግንነት ወጥተህ ጥገኛ ሆነህ ትኖራለህ። ይሄ ነው አሁን የገጠመን። ይሄ ሶስተኛው ፍጡር ትረሳዋለህ። ትውልድህም ቤተሰብህም በዚህ ይመነቃቀራል። ባል ከሚስት፣ ሚስት ከባል ተለያይተው እርስ በርሳቸው ሳይግባቡ ቋንቋቸው ሳይጣጣም ዝም ብሎ ኑሮ መለወጥ፣ ጊዜ መለወጥ፣ እንደ spare part ኑሮ ትኖራለህ። የሚቀረው እንግዲህ ልብ መለወጥ ነው። አንዳንዴ እሱንም ትለውጠዋለህ። አስቸጋሪ ነገር ነው። ሶስተኛው ፍጡር የሕይወታችን ኃይል ውስጥ ሌላ ጦር ሜዳ የሚከፍት ፍጡር ነው። ይህንን እነዚህ ነጮቹ አደነባብረውትና ረስተው እንድትኖር ከላይ ቁንጮው ላይ ያሉት ግን በሚገባ ያውቃሉ። በቴሌቪዥን መስኮት ብቅ ሲሉ የምትፈዝበትን መንፈስ በምታየው ልክ ይልኩብሃል። ይልኩብሃል። ማየት ብቻ እኮ ነው። እንዴ ነው አንድ ነገር እስቲ እንደው ቡዳ በላው የሰው ዓይን ወጋው ምናምን እንል የለ እንዴ? አትሉም እንዴ? ታዲያ ነጩ ምን እንዴ አንተ መውጋት ያቅተዋል እንዴ? ይበላሃል እኮ። እስቲ በደንብ እንዴ ከነጩ እኩል ተምራችሁ እስቲ የት ደረሳችሁ? የሆነ ቦታ ላይ እኮ አስቀርተዋችኋል። የሆነ ቦታ ላይ እኮ አድክመዋችኋል። የሆነ ቦታ ላይ ይዘዋችኋል። እንድትሄዱ ይገፉ ይገፉና ማንነታችሁ ላይ ስትደርሱ ያንን ማንነታችሁን እንድታጡት ይታገሏችኋል። በተለያየ አይነት መንገድ ነው። ካልጸለይክ አታመልጣቸውም። ቡዳ ነው ይበልሃል። የእኛ ቡዳ በጎመን የሚቀና፣ እውነቴን ነው የምላችሁ፣ የሚያናድደኝ ቡዳ ነው በእውነት። በጎመን ነው የሚቀናው። ጮማ ስትቆርጥ ካየ ይበሳጫል። በወደቀ ነገር የሚቀና መንፈስ ነው። ምቀኛ ነው። ምቀኛ ቡዳ ነው። ይሄ የነጩ ቡዳ ግን እንድትበላ ይፈልጋል። ችግር የለበትም። እንድትለብስም ችግር የለበትም። እሱም ላይ ግን እንዳትቀድመው ይፈልጋል። እየሰማችሁ ነው። ኢትዮጵያውያን ደጎቹና ከአምልኮት ጋር የነበሩት ስለቀደሙ ቂም አላቸው። ብዙ የማይረሳ የታሪክ ቂሞች አሉ። ይሄ እንግዲህ የነፈዘው ትውልድ ላይ ስንደርስ ምንም ነገሮችን ምንም ስለማናቅ ችግር ነው እና የነጩ ቡዳ ወደ ላይም እንድትወጣ ይፈልጋል። ስትመለስ ብቻ ችግር እንዲገጥምህ ያደርጋል። መሰላሉን ያነሳብሃል። ከዛ እንድትፈጠፈጥ ይፈልጋል። ስለዚህ የነጩ ቡዳ ስልታዊ ሲሆን የእኛ ቡዳ ከትንሹ ነገር ተነስቶ ማጥፋት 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 ነው። እና ይሄንን ካላወቅነው ይሄኛውን ሶስተኛው ፍጡር ዘራችንና ትውልዳችን ይበላሻል። መሰረቱን ያጣ፣ አካሄዱ የጠፋው፣ የወደፊት ግቡና ዓላማውን የረሳ ይሆናል። እና ስለዚህ የሰው ስጋ በሶስተኛው ፍጡር የተጨቆነ ነው። ስለዚህ በፈጣሪና በፍጡር መካከል ያለ ውጊያ የሚገለጥበት የሰው ልጅ ነው። ስለዚህ በሰው ልጅና በሰይጣን መካከል ያለውን ውጊያ የሚያቆምልን ደግሞ የድንግል ማርያም ልጅ ስሙ ማን ነው? ኢየሱስ ክርስቶስ ነው። ከማ የተወለደ? ከቅድስት ድንግል ማርያም የተወለደ ነው። እግዚአብሔር ስሙ የተመሰገነ ይሁን። እሱ ምን አለ? ሁለት ደቀ መዛሙርቱን ጠራና ሁለቱን ነው፣ ሂዱ፣ የታሰረች አህያ በመንገድ ዳር አለች፣ እሷን ፍቱና አምጡልኝ አለ።
ከዛ አንዳች ቢላችሁ ለጌታ ያስፈልጉታል በሉ አለ። አህያይቱን ለጌታ አስረክቡ አለ እንጂ ተረከቡና ውሰዷቸው አላለም። የዘመናችን ደቀ መዛሙርቶች ለእኔ ካልሆነ ይህ ሕዝብ ገደል ይግባ ነው የሚለው። የዘመናችን አገልጋዮች እኔን ካልደገፈ የታባቱ ሙልጭ ብሎ ይጥፋ ነው የሚለው። እረ ለጌታ ያስፈልጋል። እናንተ አታስፈልጉም እንዴ? ለጌታ ያስፈልጉታል በሉ። ከዛ በኋላ ሄዱ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። ጌታ እንዳዘዘው ማድረግ ደግሞ የታሰሩትን መፍታት ነው አይደል እንዴ? ታዲያ እንዳትፈቱ እንዴት ነው ትግሉ? ይህን ሰሞን ትግል አልገጠመንም እንዴ? አልተንከራተታችሁም? እንፈታለን፣ ከዲያብሎስ ስራት እናመልጣለን፣ እንማራለን፣ እንጽናናለን። አይ አለ። ታዲያ የማ ሕግ ነው ይሄ? የጌታ ቃል ነው። እስራትን የታሰሩትን ፍቱ አይደል ያለው? ለምን እናጠብቃለን ታዲያ እስራቱን? ለምንድን ነው? ምን አይነት ቡዳ ነው ያለብን? ምን አይነት መንፈስ ነው ያለብን? ምንድን ነው የቤተ ክርስቲያን ዓላማዋ ምንድን ነው? ግቧስ ምንድን ነው? የወንጌል ትምህርት ምንድን ነው? ቃሉ ምንድን ነው? አንዳንዴ ግራ ያጋባል። ወዴት ነው የምንሄደው? እንዴት ነው የምናስበው? እውነት እኔ አሁን አስማተኛ ነኝ እያልኩ እኔ እኮ አስማቴን ራሱ መፈለግ ጀመርኩ። በራሴው ላይ ተጠራጠርኩ። እኔ አስማተኛ ነው ቃሉ፣ መጥተው አስማቱን ያውጡ። እኔ ግን ቃሉ እንደተናገረው ወደ ታሰሩት ሂዱ ነው የሚለው። ስለዚህ ወደ ታሰሩት ነው የመጣሁት። መንፈስ ወደ አሰራቸው፣ መተት ወደ አሰራቸው፣ አስማተኛ ደፍተሮች ወደ አሰሯቸው፣ ጠንቋዮች ወደ አሰሯቸው፣ ወደ እነዚህ ነው የመጣሁት። ቡዳ ወደ በላቸው፣ ዛር ወዳደቀቃቸው፣ አጋንንት ወዳጠፏቸው ነው የመጣሁት። ከመጡም በኋላ የኔ አይደለም የማደርጋቸው፣ ለጌታ ያስፈልጉታል በሉ። እኔ ቁረቡ፣ ስገዱ፣ ጸልዩ የሚል ጠንቋይ የት ሀገር ነው ያለው? ታዲያ እንዴት ነው ነገሩ? ወዴት እየሄድን ነው? ምንድን ነው የምናስበው? እረ ቃሉ እንዲህ ነው የሚለው። ኢየሱስ ክርስቶስ ያዘዛቸውን አደረጉ። ከዛ አህያይቱን ውርንጭላዋንም አመጡለት፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ማ ተቀመጠባቸው? የሚቀመጥበት ልብ ቢያጣ ደቀ መዛሙርቱ የፈቷቸውን አህዮች ተቀመጠባቸው። ልብ ጠፍቶ እኮ ነው። እስቲ በዚህ ጀምሬ ላሳያቸው አለ። ተቀመጡባቸው። ነገር ግን አሁን ትልቁ ደቀ መዛሙርቱ የሚከተሉትን ትምህርቶች አገኙ። አንደኛ እጃቸው መፍታትን ለመደ። ምን ለመደ? ሁለተኛ ወደ ታሰሩት መሄድን እግራቸው ለመደ። ሶስተኛ የፈቱትን ወደ ጌታ ይዞ መሄድን ለመደ። የፈቱትን ለማ ይውሰዱ? ወደ ጌታ ይውሰዱት፣ ወደ አምላክ ይውሰዱት። ፈተው ፍትፍት መፈትፈት አይደለም፣ ፈተው ለጌታ ማስረከብ ነው። ፈተው ለአምላክ መስጠት ነው። ይሄው ጌታ ሆይ ታስራ ነበር፣ በዓለም ታስራ ነበረ፣ በኃጢአት ታስራ ነበር፣ በመንፈስ ታስራ ነበር። ይሄው ያንተ ልጅ ሆናለች ብሎ ለሱ ማስረከብ፣ ለአምላክ ማስረከብ ነው። እኔ ቲፎዞ እንድትሆኑ አልፈልግም። ተሳታፊ፣ የክርስቶስ ተሳታፊዎች እንድትሆኑ ነው። የቤተ ክርስቲያን መንፈሳዊ ጸጋ ልጆች እንድትሆኑ ነው። ምን ያደርጋል ያበሻ ቲፎዞ? ምንም እኮ ትርጉም የለውም። ዛሬ ቢስቅ ነገ ያስለቅስሃል። ዛሬ ቢያጨበጭብ ነገ ጣቱን ይቀስርብሃል። አስቸጋሪ ነው። ለጌታ ከሆንክ ግን እነዚህን ነገሮች በሙሉ አትፈልጋቸውም። ነገሮችን በሙሉ ታቀላቸዋለህ። ክፋትን እንደ ክፋቱ ታያለህ፣ ተንኮልን እንደ ተንኮል ታየዋለህ። አለበለዛ ካልተፈታህ ያሰረህን አካባቢ ያሰረህን ቦታ ብቻ ነው የምታየው። አርቀህ ለማስተዋል አትችልም። የአህያይቱ ባህሪ ደግሞ እስረኝነት ነው። መብት የላትም። ከአንድ አካባቢ አትወጣም።
ብዙዎቻችን አካባቢያዊ የሆነ ስሜት ውስጥ ገብተናል። ይሄ የእስረኛ ትውልድ ምልክት ነው። ልክ አህያይቱ ታስራለች፣ ከመንገድ ዳር ነው ያለችው። ማንም ነው የሚያያት። ማንም ሲያያት ደግሞ ንቆ ነው የሚያያት። አህያይቱ አልተፈታች፣ ያቺ አህያ ታስራለች እያለ ነው። እስረኛ መሆኗን አረጋግጦ ነው ማንኛውም የሚያልፈው። ስለዚህ ያቺ የታሰረች አህያ የክርስቶስ ልብስ ለበሰች። እግዚአብሔር ስሙ የተመሰገነ ነው። ማንን አለበሷት? የክርስቶስ ልብስ። በመጨረሻ ደግሞ ዘንባባ ተነጠፈላት። እንደውም አስደናቂ ቃል ከሰማያት የሚወርድ ቃል እንዲህ የሚል፣ የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ይሁን አሉ። והמון העם ההולכים ሆሳዕ ሆሳዕን ሆሳዕ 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 አሉ በዕብራይስጥ። ሆሳዕና መድኃኒት፣ ከላይ በአርያም ከላይ ያለው ወደ ታች የወረደው መድኃኒት የሆነው በእግዚአብሔር ስም የሚመጣ የተባረከ ይሁን ሲተረጎም ማለት ነው። ከላይ ያለው ወደ ታች የወረደው መድኃኒት የሆነው ኢየሱስ ክርስቶስ የተባረከ የተመሰገነ ይሁን እያሉ የምስጋና መፍለቂያ ኃይል መውጫ ሆነች። የታሰረ ሲፈታ ልክ እንዲህ ነው። ልቦናችሁ ነፃነት ሲሰማው፣ ነፍሳችሁ በእግዚአብሔር ስትረካ፣ በገንዘብ አይደለም፣ በምግብም አይደለም፣ በእግዚአብሔር ስትረካ የምስጋናው ኃይል መውጣት ሲጀምር አጥንታችሁም እድሜያችሁም አእምሯችሁም የውስጥ ገመናው እግዚአብሔር መንፈስ በሚሆንበት ጊዜ ይረካል፣ ይለመልማል፣ ደስታ ይሰማችኋል። ይሄ ደስታ የሚመጣው ደግሞ በመንበርከክ ነው። እስራታችን ነፃ ስንሆን ነው። የጠላት ከበባ አለብን። ይሄን የጠላት ከበባ በብዙ መንገድ ሕይወታችን ተለማምዷል። አመል አለብን፣ ሱስ አለብን። እነዚህም እስራት ናቸው። ነገር አለብን፣ ጥመት አለብን። ብዙ የተጣመሙ ጓደኞች አሉን። ባህሪያቸውን አጋብተውብናል። እንደ ጉንፋን ወረርሽኝ ሕይወታችን ተመሰቃቅሏል። የግንዛቤ የማስተዋል ጠባዮቶቻችን መሰረቱን አጥቶ ደፍርሷል። ተስፋ ቆርጠናል። የዛሬውን እንጂ የነገውን ማሰብ የምንችልበት ሕሊና ውስጥ አይደለንም። ስለዚህ በጠላት ተከበን ታስረናል። እና ደቀ መዛሙርቱ ይህንን ነገር ካላስተዋሉት የት ጋ ነው የተፈታ ትውልድ የሚኖረን? የት ጋ ነው አእምሯችን ከበጎ ነገር ጋር በሚያረካ መንገድ አስበን በወደፊቱ ሕይወታችን ላይ መልካም የጸጋ ሰዎች ሆነን የምንኖረው? ምኑ ጋ ነው? ለእንጀራ ብቻ ነው የምንኖረው? ይሄ ዋከባ ኑሮ እስከ መቼ ድረስ ነው ውስጣዊ እርካታችንን አሳጥቶን የምንኖረው? እንዴት ነው የሚከተሉት ባህሪያቶች ሕይወታችን ውስጥ አሉ። የመንፈስ ቅዱስ ደስታ ስለሌለን በስጋ በትንሹ እንስቃለን፣ በትንሹ ደግሞ እናኮርፋለን። የእግዚአብሔር ክብር ስለተለየን ሁል ጊዜ አንደበቶቻችን በጸጋ የተቀመሙ ቃሎችን የሚያወጡ አይደሉም። በጸጋ የተቀመሙ፣ በነገር የተቀመሙና በተስፋ መቁረጥ የተበላሹ ስለሆኑ ቋንቋዎቻችን ራሱ ብዙ መሰረታዊ ነገሮች የጎደሉት ነው። ጸጋ የጎደለው ቃል ነው። ክብር የጎደለው ቃል ነው። በረከት የጎደለው ቃል ነው። ስለዚህ ሕያው የሆነ ድምፅ አይደለም የሚወጣው። የሚወጣው ብቻ አንድ የተንኮል ኃይል ያለው ነገር ይወጣል። ያ በክፉ መታሰራችን ምልክት ነው። መድኃኒታችን ኢየሱስ ክርስቶስ ፍቱና ምን በሉልኝ ነው ያለው? አምጡልኝ ነው ያለው። ቤተ ክርስቲያን ለመፍታት ነው ነፃነትን ከክርስቶስ ያገኘችው፣ ለማሰር አይደለም። ዛሬ ለማሰር ቀዳሚዎች ሆነናል። ክፉ ነገሮችን ለማቆየት ብርታት አግኝተናል። ስለዚህ እግዚአብሔር አምላክ የሰማነውን በልቦናችን ያሳድርብን። የእግዚአብሔር ኃይልና ጥበብ ከሁላችን ጋር ይሁን። ኢየሱስ እንዳዘዛቸው አደረጉ ይላል የእግዚአብሔር አምላካችን ቅዱስ ቃል። እንግዲህ ወደ እናንተ የመጣ ነው ቲያትር ለማሳየት አይደለም። እናንተም ቲያትር ልታዩ የመጣችሁ አይመስለኝም። የሰው ጉዳት ምን ያህል እንደሆነ ለመገንዘብ ከክርስቶስ ኃይልና የማዳን ጸጋና ሞገስ ውስጥ ሕይወታችሁን ለማስገባት የወደፊቱን የነፍስ አመራር ከእግዚአብሔር አምላክ ቃል ጋር በተያያዘ ሕይወታችንን ለማስተማር ነፍሳችንን ለማስተማር ነው የመጣችሁት አይደል እንዴ? ደግሞ እናንተ አታውቁም አይባልም። ምንም አታውቁም አይባልም። ከስንት ከስንት የተለያየ የዩኒቨርሲቲ ተቋም ወጥታችሁ ውስጣዊ የሆነ ሞራላችሁን በእምነት ጠግናችሁ ነው ቤተ ክርስቲያንን የምታውቃል። ጉዳት የለም አይባልም። ጉዳት አለ። ባዕድ ሀገር ያለ ሰው ይጎዳል። ግን አንዴ ወጥቻለሁና ክብሬ ምን ያደርግልኛል ነው ትግሉ። ክብራችንን ከመተው ጋርም ጭምር ነው። በሀገራችን እንደምንኖረው አይደለም የምንኖረው። እርግጥ እዚህ በቀለም የተዋቡ ቤቶች አሉን። ጥሩ መልካም ነው። እንጀራ ባይኖርም እቺ የፈርሜሎ እንጀራ አለን። ግድ የላችሁም። ያለንበት ሁኔታ በጣም አስቸጋሪ ነው። ሌላው ደግሞ በስብዕና የሚኖሩ ሀገሮች ናቸው። ግልጽ ጉዳትህን ሊያሳዩ አይፈልጉም። ፈገግ ያሉ ናቸው። መንገድም ስትጠይቋቸው ፈገግ ብለው ነው እንደ ፏ ይላሉ። አንድ ጊዜ ብልጭ ነው የሚሉት እንደ ባትሪ እና ጥሩ ናቸው። ቆንጆ ነው፣ ቆንጆ ነው። ግን እኛ ምን ወሰደብን ያንን ፈገግታ? ይህንን ፈገግታውን እኛ እንዴት አጣ ነው? ወዴት ደረሰብን? ምን ውስጥ ገባ? እምነት ግን የላቸውም። እግዚአብሔርን አያምኑም። እኛ እግዚአብሔርን እናምናለን ያልነው የራሳችን ክርስቲያኖች ጠላት ስንሆን እነሱ የማያምኑት እንዴት ይታዘቡ? የታሰሩትን ፈታችሁ አምጡልኝ። እግዚአብሔር ከስራታችን ይፍታን። ከአመል እስራት፣ ከሱስ እስራት፣ ከነገር እስራት፣ ከተንኮል እስራት የምንድንበትን ጸጋና ሞገስ አምላካችን ይስጠን። እሺ፣ በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ ደግዝ ወደዚህ ትመጣለህ። ዛርና መተት፣ እስራት፣ አፍዛት የተባልክ፣ እሰርና አፍዝ የተባልክ፣ እየቀጠቀጡ ያዳከሙህ ወደዚህ ትመጣለህ። የዛር መንፈስ፣ የዶክተር ራምፓ መንፈስ፣ የኦሾ መንፈስ፣ ዛርና ውቃቢ፣ ጠቋር፣ አዳልሞቴ፣ ወሰንጋላ፣ አዳኝ ወርቁ በጌታችን በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። ሙሄት፣ አርሜት፣ ደማሚት፣ ቦዠ፣ ይሄ እንዲህ አይነት ዛሮች በጉራጌው ክልል ውስጥ ነው በብዛት ያሉት። ጠቋር፣ አዳልሞቴ፣ ወሰንጋላ፣ ሙጨ ዘሪጋ፣ አዳኝ ወርቁ፣ አይነ ጥላ የሆንክ የቤተሰብ ተመልከት። ዛር፣ ውቃቢ፣ አፍዛ ደንግዝ በጌታችን በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። የቡዳ መንፈስ፣ የትምህርት ቤት፣ የእድል መተት፣ የትምህርት ቤት ቡዳ፣ አንተ ያደፈጥ ያደፈጥ ታዩ ሲደክመው ራሱ ይወጣል። እዛ ያደፈጥ አይነ ጥላ የሆንክ የቤተሰብ ስነ ስርዓት ያዝ። አትጩብን። አስገባው፣ ከአረቡ ጋር አስገባው፣ አስገባው፣ አስገባው። ዛርና መተት፣ ዛርና ውቃቢ፣ አተ የቤተሰብ ዛር ና በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። በድንግል ማርያም ስም ተይዘሃል። በጌታችን በኢየሱስ ክርስቶስ ስም ወደዚህ ትመጣለህ። መተትና ዛር አፍዛ ደንግዝ የተባልክ ምንድን ነህ አንተ? እዛ ጋር ምንድን ነህ? የተንኮል መተት፣ ዛርና መተት አብሮ የተወለድክ አይነ ጥላ፣ አይነ ጥላ፣ የሚስጥር መንፈስ፣ የሚስጥር መተት፣ የሚስጥር መተት ና ወደዚህ። ቡዳና ዛር ና ግባ እዚህ። ቡዳና ዛር፣ ርኩሳን መንፈስ በስላሴ ስም ተቃጠል፣ በቅዱስ ሚካኤል ስም ተቃጠል፣ በኢየሱስ ክርስቶስ ስም ተቃጠል። ይኸው በድንግል ማርያም ስም ይኸው ተቃጠል። ለቅሶ ቤት አደረገው እኮ። ይኸው የሲኦል መንፈስ ማለት ይሄ ነው። የሲኦል ጩኸት ማለት ይሄ ነው። ይኸውልህ በኢየሱስ ክርስቶስ ስም ተቃጠል። በቅዱስ ሚካኤል ስም፣ በወላዲት አምላክ ስም ተቃጠል። አውጣ ወደዛ። በኢየሱስ ክርስቶስ ስም ተቃጠል። የዲያብሎስ ሰራዊት፣ የአጋንንት፣ የቡዳ፣ የዛር፣ የመተት መንፈስ፣ የአስማት መንፈስ፣ የምቀኛ የተንኮለኛ መንፈስ በኢየሱስ ክርስቶስ ስም ተቃጠል። በድንግል ማርያም ስም ተቃጠል። ይኸውልህ ሂድ። ይህ እንግዲህ የጀርመን ሙኒክ ቦታ ላይ የተዘጋጀው ጉባኤያችን ይህንን ይመስላል። ህዝቡ የለም፣ በክፉ መንፈስ ተይዟል። ወንዱ የለ፣ ሴቱ የለ፣ ሕፃን የለ። የአጋንንት ሰራዊት እንዳለ በህብረተሰብ ውስጥ ህብረተሰብ ሆኗል። ተቃጠል በኢየሱስ ክርስቶስ። እዛ የምታለቅሰው ና።
የሚስጥር መተት።
ምን አድርጌ የተባልክ?
አፍዛት፣ ብሯን ትበትን፣ ከቤተሰቧ ለያት፣ ሰው እንዳይወዳት፣ ሰው ሁሉ ይወዳት።
ታዲያ ውደዳታ ምንድን ነው ችግሩ?
እኔ ስራዬ ምንድን ነው?
የደብተራ ነው የጠንቋይ ነው?
የደብተራ ነኝ።
ስንት ዓመት ነው ከያዝካት?
12 ዓመት።
ሰንበት ተማሪ ነች?
አዎ።
የት ሰንበት ተማሪ?
እዚህ በቅዱስ ገብርኤል ቤተ ክርስቲያን።
የት ያለው ቤተ ክርስቲያን?
ሙኒክ።
እዚህ ዘማሪ ነች?
አዎ ዘማሪ ናት።
ስንት ዓመት አብራ አገለገልክ?
እኔ 12 ዓመት አብሬያት አገልግያለሁ። በእንቁላል ተደርጌ ገብቼ የስላሴው መንበር ያሸንፋል ብላ እንቁላሉን ስብር ስታረገው እኔ ደግሞ ወገቧን መጥቼ ስር።
እንደዚህ የሚያንቀጠቅጥ አስማት ነው። ይኸውልህ ኢየሱስ ክርስቶስ ኃይል እንደዚህ ነው የሚያደርገው፣ እንዲህ ነው የሚያስደነግጠው።
እሷም እኮ ቀጥቅጣኛለች።
የእግዚአብሔር ኃይል ይህን ያህል ነው የሚያስፈራው።
ቀጥቅጣ አስራኛለች።
ለተንኮለኞች፣ ለምቀኞች፣ ለሸረኞች እድላቸው ኑሯቸው ግፍ ለሆኑ ሰዎች ይሄን ነው እንዲህ ነው የሚያስፈራው እግዚአብሔር ኃይል። ስለዚህ
እሷም የዋዛ
እግዚአብሔር የታሰሩትን ፍቱ ነው ያለው። የጌታ ቃል ይሄ ነው። ወደ ታሰሩት አህዮች ሂዱ ነው ያለው እንጂ የታሰሩትን እያጠበቃችሁባቸው አስቀምጡ አላለም የእግዚአብሔር ቃል። ይሄ ነው የጌታችን ኢየሱስ ቃል፣ ፍቱ ነው። ፍቱ። ወንጌል ስትማሩ ፍቱ የሚል መማር አለባችሁ። እሰሩ አይደለም። ትሄዳለህ አትሄድም? አሁን
እሄዳለሁ።
ቆይ በምንድን ነው የገባው?
በጀርባዋ 2 ቀን እዚህ ሆስፒታል አስገባኋት። ራሷን ሲያማት ራሴን ያመኛል ብላ ጸለየች። ያው አንዱ እዚህ ጋር አለ። ክርስቶስ አሸናፊ ነው ትላለች፣ ታቃጥለኛለች።
ስንት ናችሁ አሁን?
50 ቡዳዎች ነን።
50 ቡዳ።
ቡዳ ነን። መተት ሁለት ነን።
መተት ሁለት። የት የት እና የት?
መተት የጓደኛ።
የጓደኛ መተት።
የጓደኛ መተት።
እሺ ሌላስ?
እንዳልፍላት የ7 ዓመት ለይቻት አስቀመጥኳት። እንድቻ አንከራትታታለሁ ብዬ ነበረ። አልሆነልኝም።
አልሆነም።
አሰረችኝ።
ና ወደዚህ ታስረሃል። አዎ አስተምሬያለሁ።
ያለች።
ማሰር።
ታሰርኩኝ።
ታሰርክ በቃ። ይሄ አስሬ ይወጣል ይገባል፣ ይወጣል ይገባል። በሚፈልግበት ጊዜ ይገባል፣ በሚከብደው ጊዜ ይወጣል። እንደዚህ የሚመላለሱ አጋንንቶችም አሉ። አጠቃላይ ቁራኛ ሆኖ የሚቀመጠው ዛሩና ዛሩና አይነ ጥላ ነው። ይሄ የመተቱ ይወጣል ይገባል። የእሱን መውጣትና መግባት የሚከተሉ ቡዳዎችም ይህንን መንገድ ይከተላሉ። ይሄ ከሰው የሚመጣው መንፈስ ማለት ነው። በልቧጥን አፍላውጣ። ስንት ዓመታችሁ ነው?
50 ነን፣ 12 ዓመት።
በቃ አፍላውጥ አፍላውጡ ሁላችሁ። አጋንንት ነህ ሰይጣን
ሰይጣን።
ሁላችሁ።
ቡዳ።
እሺ።
ሁለት ነን ቡዳች በጥርሷን የገባ ነው። ስትስቅ ወንዶች ሁሉ ይወዷታል።
ታዲያ ምን ይውደዷታ? ምን አገባ?
ለምን ስራዬ ምንድን ነውና?
እንዴ?
እኔ ትዳሯን በትኛ አይደለ ልጇን አስጥዬ እዚያ አስመጣኋት።
በስቅ አንተ ምን አገባ?
እንዴ ለምን ትደሰታለች? ደስታ እኮ የኛ ነው። የኛ ሀዘን መቆመስ ደግሞ ለዚህ ህዝብ አለህ። ይህንን ህዝብ ውሸታም ህዝብ እኮ ነው እዚህ ያለው። ውሸታም ህዝብ እኮ ነው። ግማሹ አንተን ሊያጣራ ወሬ ሊሰበስብ ነው የሚመጣ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ ልቀቀኝ።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣
በቅዱስ ሚካኤል ስም
በቅዱስ ሚካኤል ስም እሱ ነው የሚያቃጥለኝ።
ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት እጩ እናውጣ። ሰባት። እግዚአብሔር ይገስጽ። አጀብ አጀብ! እንዲህ ነው እንግዲህ መታሰርን ማሰንበት ሳይሆን መታሰርን ማውጣት ነው። ከእግዚአብሔር በጎ ፈቃድ ውስጥ ዋነኛው ክፍል ይሄ ነው። ከዲያብሎስ ጋር የምንኖረው ኑሮ ፍጹም ሰላምንና በረከትን አይሰጠንም።
እመቤቴ ማርያም ሰምተሽኛል። እኔ ገላግለሽኛል። እኔ የደረሰ ለሁሉም ይድረስ።
ተረጋጊና መስክሪ፣ ተረጋጊና
እስቲ ተነሽ። አይ ሰንበት ተማሪ፣ ጎበዝ ሰንበት ተማሪ የምታስሪው ማለት ነው። ትንሽ እቺ ጭራ መቀጣጠሉ ምን ማለቱ ደግሞ ሴቱ ሆደ ባሻ ነው። በቃ የሚደሰተው በዚች በምናምኗ በምናምኗ ነው። ምን ያደርግላችኋል? ይሄ artificial ነገር ባካችሁ፣ ባካችሁ ተዉት። ጭራሽ ይስብባችኋል። ሌላ ኃይል ነው የሚያመጣው እና ባላችሁ በቂ ነው። መጽሐፈ ሩትን ተመልከቱ። ሩት ባላት ነው ታላቅ የሆነችው። እሺ ደህና ነሽ?
እግዚአብሔር ይመስገን።
እንዴት ነው ስታገለግይ ወጣ ይላል፣ እንደገና ደግሞ ስትወጪ ይመለሳል።
እኔ እንጃ።
እንዲህ አይነት ነገር ታውቂያለሽ? ይከብድሻል ሰውነትሽን?
ያ ሰውነቴን በጣም ነው የሚከብደኝ። እዚህ ሀገር መጥቼ ራሱ እኔ ህመም የሚባል የለብኝም ነበረ። ሁለቴ ሆስፒታል ገባሁኝ፣ ወገቤን መርፌ ተወግቼ ምንም በቃ አጥንቴ ላይ ምንም ነገር የተገኘ የለም። እግዚአብሔር ይመስገን። በቅባ ቅዱስም በቅዱስ ዮሐንስ ጸበል ያው አለውኝ። እሳቸውም አባቴም ከኔ ጋር ናቸው። እኔ ግን ያው ቤተ ክርስቲያን መሄድም ይከለክለኛል፣ ወገቤን ይይዘኛል። አንዳንዴ ራሴን በጣም ነው የሚከብደኝ። አሁን እግዚአብሔር ይመስገን ምንም ነገር አይሰማኝም አባ።
እሱ አጋንንቱ ነው እንዴ ሰይጣኑ ነው የሚጫወትብሽ።
እግዚአብሔር ይመስገን።
50 ምናምን ነበር።
በኢየሱስ ክርስቶስ እኔ
እሱ የሚናገረውና እሷ የምትሰማው አይገናኙም። ምላሱ አንድ ነው። የአፋችን ጓዳ አንድ ነው። ግን እሱ የሚናገረው እሷ አሰማውም፣ እሷ የምትናገረውን እሱ አይሰማውም። ግን በአንድ አካል እንደ ቤት ይኖራሉ። በጣም ይጫወትብሽ ነበር።
ከእርሶ ጋር ዙሪክም የመጣው ጊዜ እንደዚህ ጨንቆኝ ነበረ። አባ ናቸው ቅባ ቅዱስ ቀብተው በቃ ጸልይ ብለውኝ ወደዚህ የተመለስኩት። አሁን እግዚአብሔር ይመስገን።
በይ በርቺ፣ አይዞሽ።
እሺ አባ።
እሺ በርቺ። ማን ነው ስምሽ?
ትብለጥ አንበሴ።
አረ አንበሴ፣ ታዲያ ያው አንበሴ ነሽ። እሺ አንበሴ፣ አንበሴ ልጅ ትብለጥ። ትሄዳለህ። ምንድን ነው?
Togo.
ሰይጣን።
Ja.
ይህችኛዋ የቶጎ ተወላጅ ቶጎአዊ ነች። እንግዲህ ከጥቁሩ አልቀረ ያው በማለዳ መያዝ እኮ ነው። ትሄዳለህ አትሄድም?
Da rein. Da. Da rein.
Willst du gehen? በዚህ ነው የገባው።
Ich war rein.
በእግሯ ነው የገባው።
ለምን ገባ?
Warum bist du rein?
Jemand hat mir geschickt.
Also
Zu die Frau tot machen.
አንድ ሴት ናት በእግሬ ያስገባችው።
ሰይጣን አጋንንት ነህ።
Soll die Frau tot machen. Ich bin Shaitan.
Okay፣ ሴጣን ነኝ ነው የሚለው።
ስንት ዓመት ነው ከያዝካት?
Wie lange bist du bei ihm drin?
Ich war eine lange Zeit.
Ja.
Lange, fast 6 Jahre.
6 ዓመቴ ነው።
Ich will die Frau tot machen.
ልገላት ፈልጋለሁ።
ለመግደል ነው የገባኸው ወይ?
Willst du wegen willst du sie sterben lassen? Deswegen
Ich will die Frau tot.
እንድትሞት ነው የገባሁት። እንድትሞት ነው የምፈልገው።
አሁን ትለቃለህ አትለቅም? በል።
Tu vas aller maintenant ou non?
Je vais partir. Parce que la dame, elle est déjà fatiguée, hein? Elle est fatiguée.
ደክማለች። አሁን መሄድ እፈልጋለሁ።
ደክሞኛል ነው የምትለው? ደክማለች ነው የምትለው?
Est-ce que tu es fatigué ou c'est lui qui est fatigué? C'est la dame qui est fatiguée ou c'est l'autre?
La dame que je la gêne là, elle est fatiguée.
እሷ ናት የደከመችው እንጂ እኔ አይደለሁም። እኔ እያደከምኳት ያለኋት።
Elle est fatiguée. Que je vais partir pour la laisser.
ሰይጣንና አጋንንት ነህ።
ሰይጣን ነህ አጋንንት ነህ?
እንዴ?
Est-ce que tu es Satan ou devil?
Hein?
Est-ce que tu es devil ou Satan?
Qu'est-ce que tu m'appelles comme ça? Je suis Shaitan. Je suis en train de promener n'importe où.
ሰይጣን ነኝ።
Sur le corps de la dame là. Je suis en train de promener. Je suis
በሰውነቷ ሁሉ በአጠቃላይ walk እንቀሳቀሳለሁኝ።
Je suis en train de promener. Je vais la gâter sa vie.
ከባሏ ታጣላታለህ ወይ?
ህይወቷን በሙሉ እየረበሽኩ ነው።
ለምንድን ነው እንዲህ የምታሰቃያት?
Pourquoi tu troubles elle?
C'est son mari qui m'a envoyé, hein. De ne qu'à lui tuer, mais j'ai essayé de la tuer, je n'ai pas pu. Je n'ai pas pu pour la tuer, la dame là. Parce que regarde sa maman. Sa maman, elle suit à sa fille. Que je la laisse sa fille.
ለመግደል ነው እኔ የምፈልገው፣ ልለቃት አልፈልግም።
Maman la suit.
አሁን ትለቃለህ በኢየሱስ ክርስቶስ ስም።
Maintenant, est-ce que tu peux partir au nom de Jésus-Christ?
Je veux partir.
አዎ እለቃለሁ።
በድንግል ማርያም ስም፣ በቅዱስ ሚካኤል ስም ትለቃለህ።
Au nom de Sainte Mary et de Saint Michael, tu veux partir?
Je vais partir pour la laisser parce que la dame là, elle est fatiguée. Regarde sa maman, regarde sa maman est là. Sa maman me dit de ne pas laisser sa fille.
እናቷ እዚሁ አለች።
Laisse mon enfant.
በል ተንበርከክ በል።
Maintenant, tu peux partir.
Je vais partir.
Oui.
አዎ፣ ከሰውነቷ ወጣ፣ ቧጥና አፍ ላይ ውጣ በል።
Il faut sortir tout dans le corps de madame.
Quand j'ai rentré, hein, j'ai rentré par Et puis j'ai rentré, j'ai resté dans le
እሺ ውጣ፣ ከዛ ውጣ።
የገባሁት በጉልበቷ ነው።
ventre.
እሺ ውጣ ከጉልበቷ።
አለው።
Ici,
ውጣ ከጉልበቷ ውጣ። አፍላውን በል።
Ici.
Il faut partir maintenant.
Je vais partir pour la laisser.
ተዘጋጅ።
Il faut être prêt.
ተንበርከክ፣ ተንበርከክ።
Non, non, c'est pas comme ça. Oui, avec les genoux.
እሺ በኢየሱስ ክርስቶስ ስም።
Au nom de Jésus-Christ.
Au nom de Jésus, je vais partir.
በስላሴ ስም።
Je vais partir pour la laisser.
Au nom de Trinity.
Au nom de Jésus, je vais partir pour la laisser.
Au nom de Trinity.
Au nom de Trinité, je vais partir pour la laisser.
በቅዱስ ሚካኤል ስም።
Au nom de Saint Michael.
Je vais partir.
Au nom de
በቅዱስ ገብርኤል ስም።
Au nom de Jésus.
Au nom de Saint Gabriel.
Au nom de Gabriel.
Saint Gabriel.
ወደ ሲኦል እገባለሁ።
Je partir à oui, à l'enfer.
Je suis
ሰባት ጊዜ ጩና ውጣ በል።
Crie sept fois et va à l'enfer. Crie sept fois.
Sept fois.
እግዚአብሔር ይገስጽ።
Je suis sauvé.
ድኛለሁ፣ አሁን ድኛለሁ፣ ድኛለሁ፣ ድኛለሁ።
Je suis sauvé.
ደስሰቤ።
ድኛለሁ፣ ሙሉ በሙሉ ድኛለሁ ነው የምትለው።
አይዞሽ። ሃይማኖትሽ ምንድን ነው?
Il faut avoir de courage. Quelle est votre religion?
Je suis sauvé.
Quelle est votre religion?
Je suis musulman.
እስላም ነኝ።
እስላም ነሽ?
እስላም ነኝ።
አይዞሽ።
Il faut partir maintenant, courage.
Courage.
Il faut avoir beaucoup de courage. C'est Dieu qui vous a አባቴ
Papa.
Félicitations.
አመሰግናለሁ። እግዚአብሔር ይስጥልኝ።
Merci, papa.
አባቴ አመሰግናለሁ።
Merci beaucoup.
Merci, merci Dieu.
Merci.
እግዚአብሔር ይመስገን በለኝ።
Dieu merci. Il fait Dieu merci.
Dieu merci, Dieu merci.
Merci.
Voilà.
Dieu est grand. Il m'a sauvé.
እግዚአብሔር ትልቅ ነው። Il m'a አዳነኝ።
Dieu est grand, il m'a sauvé.
እግዚአብሔር ታላቅ ነው።
Il m'a sauvé. Il m'a sauvé.
አዎ እንግዲህ እንደዚህ ነው መቼም፣ ጥቁሩ አልቀረ ነጩ አልቀረ እኮ፣ እንደው በቃ እኮ ሰውን ፋንድያ እኮ አደረገው በቃ የሰው ልጅ። እሺ ነይ ወደዚህ። ሰይጣንና አጋንንት ነው በይ ወደ እሺ እሸኛለሁ።
ተቃጠልኩኝ ተቃጠልኩኝ። አረበኛ ማወራለሁ አወራለሁ።
ተቃጠል። ሰይጣንና አጋንንት ነው። እሺ ምንድን ነህ?
ሰይጣን ነኝ። ሰይጣን እድሜ ልኩ ነው አዎ፣ በ7 ዓመቱ ነው የገባሁት።
የያዝከው? የገባው?
አዎ።
ምን አረከው?
ኧረ እንደው ምንም ገንዘብ አይዝም። ስራ ይወዳል፣ ቤተሰብ ይወዳል። ወደ ቤተሰቡም እንዳይሄድ ምንም ገንዘብ በጣም ሰራተኛ ነው፣ ሰራተኛ ነው፣ ይሰራል። ምንም ብር የለውም።
ብር የለውም።
የለውም። ቤተሰቡም በቃ እረዳለሁ ይላል። ምንም መርዳት አይችልም፣ አይችልም፣ አይችልም። ትዳር ይወዳል፣ ልጅ ይወዳል፣ ልጅ ይወዳል፣ ይፈታል። በቃ ፍታ እንለዋለን፣ ፍታ እንለዋለን።
ፍታ ትለዋለህ። ብሩንስ?
ትዳር ምን ያደርግልሃል? ብሩ ደግሞ በቃ እጅ አመድ አፋሽ ይሁን ብለነዋል።
ምንድን ነው የሚሰራው?
ኧረ እሱም አይሰራ ስራ የለውም።
ያገኘውን መስራት።
ሁሉንም ይሰራል፣ ስራ ይሰራል። በቃ እንዳለ ይሽከረከራል፣ ይሮጣል። ሮፕ መጣብን።
ሰይጣን አጋንንት ስንት ናችሁ?
ሰይጣን ነው። ኧረ ብዙ ነን።
አብረን የተወለድከው ከተወለደ በኋላ?
አዎ፣ ከተወለደ በኋላ በ7 ዓመቱ በአካባቢው እንኖር ነበር። በዛ አካባቢ ነው የገባንበት። ዝም ብለን በቃ ገብተንበት እጁ አመዳፋሽ ቤተሰብ እንዳያ አባት እናቱን ገደልንበት።
ገብተህበት ምን አረከው?
በሱማ በቃ እንደፈለግን እናደርገዋለን፣ እንጫወትበታለን። ስፈልግ እበድ እንለዋለን፣ ሌሊት እንቀሰቅሰዋለን። ከእንቅልፉ ቀስቅሰን እንነዳውና ዝም ብለን ይዘነው እንጠፋለን።
ሌሊት?
አዎ።
ለምንድን ነው ሌሊት የምትነዳው?
በቃ ስራችን ነዋ፣ ስራችን።
ስራ?
አዎ።
ሌሊት መንዳት?
አዎ።
ምን ዳንስ ቤት ነው የምትወስደው? Night club ነው የምትወስደው?
አንወስደውም። ዝም ብለን በቃ እናስመስልበትና ልጅ ወደቀች፣ ልጅ ተወጋች፣ ቤተሰብ እንደዚህ ችግር ደረሰበት ብለን ይዘነው እንጠፋለን።
እሺ።
በቃ ራሱን ሲነቃ የት ነኝ ብሎ ያስባል። እንደገና ተመልሶ መጥቶ ይተኛል። በቃ እናጠነባብረዋለን። በቃ ከጥቅም ውጭ ነው የምናደርገው እሱን። አዎ ተነቃብን። ታዲያ ምን እናደርገው?
እንዴት ነው የነቃባችሁ?
በቃ ተነቃ። የሆነ ሰው እንሂድ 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 አለ። እዚህ ውስጥ አለ አንድ ሰው አመጣው።
አሁን መሄድ ፈለጋችሁ?
አዎ እንሄዳለን።
ጭንቅላቱንስ ምን አደረጋችሁት? ማስተዋሉ?
ጭንቅላቱ፣ ሰውነቱ፣ ጭንቅላቱ በቃ ትምህርት አይገባውም። ትምህርት ቤት ይሄዳል አይገባውም። ደነዝ አረግ ነው። ደነዝ ከጥቅም ውጭ አረግ ነው።
ማስተዋል ያለባችሁ እንደዚህ ሲለፈልፍ interview ን ፈልገን አይደለም። አንዳንድ ጊዜ ለፉገራ ትጠቀሙበታላችሁ። ምንድነው ትላለህ። ለራስህ እንድታስተውል ነው። መደንዘዝ አለ እኮ አልኩ። መደንዘዝ አለ፣ ትደነዝዛለህ። ልክ የሌላው ችግር የኔ ችግር ነው ካልክ ትሰማለህ። ችግሩ የእሱ ብቻ ከሆነ ለአንተ ቲያትር ነው። ለአንተ ቲያትር ነው። የእሱ ችግር የኔም ጭምር ነው ብለህ የምትገነዘብበትን መንገድ ግልጽ እንዲሆንልህ ነው። መደንዘዝ የሚመጣው በክፉ መንፈስ ነው። በአንተ የተፈጥሮ ማነስ አይደለም፣ በተፈጥሮ ችግር አይደለም። መደንዘዝ የሚመጣው በመናፍስት ልክፍት በኩል ነው። አንዳንዴም እውቀትን ከፈት ያደረግና ለጥፋት ሊያውለው ሲፈልግ አእምሮ ላይ ተጨማሪ ነገሮችን ይሰጥሃል። ሰይጣን ማደደብ ብቻ ሳይሆን እውቀት ሰጥቶ ስልጣን ላይ ካወጣ በኋላ ሊጨፈጭፍህም ይፈልጋል። ስለዚህ በእውቀትህ በሰጠህ እውቀት የምትጠቀመው ማጥፋትን ነው። ሌላው መጉዳት፣ ሌላው ማሰቃየት ነው። ስለዚህ የእውቀትም ሰይጣን አለ እና ማደንዘዝ ብቻ አይደለም ማለት ነው። ይሄ ድንዛዜው ግን በአብዛኛው ባበሻው ላይ የሚገለጠው ይሄ እንግዲህ እንዲህ አይነት ጅላጅል መንፈስ ስለሚይዘን ነው ከክፋትም የማንርቀው። ክፋታችን ስልታዊ አይደለም። ክፋታችን ፊት ለፊት የወጣ ነው። ክፋታችን የነጩ ስልታዊ ክፋት ነው። ቀስ ብሎ ነው አንተን እንዴት እንደሚጎዳ መጉዳት ከፈለገ ቀስ ብሎ ነው። ግን ጉዳቱን አታውቀውም፣ እንዴት እንደሚጎዳህ አታውቀውም። ያበሻው ክፋት በቃ በቀላሉ ነገር ነው። በጨርቅ ሁሉ ጭምር ነው የሚቀናው። በነጠላው ስድስት ነጠላ ካለሽ ቢያንስ ከስድስቱ ሶስቱን ለመቁረጥ ይፈልጋል። ዝም ብሎ ነው ይሄ እንደው የሌለ ነገር ነው። አሁን ያለብን ክፋት እንጃ። የክፋት ትምህርት ቤት የት ነው ቢባል እኛ ሀገር ሳይሆን አይቀርም። እኛ ህዝብ ላይ ነው ያለው። በል ተዘጋጅ።
ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን።
ቶሎ ሰባት ነው።
በጣም አመሰግናለሁ። እኔ ሙስሊም ነኝ። ሙስሊም ነኝ እኔ።
ሙስሊም ነህ?
አዎ፣ ሙስሊም ነኝ።
ለዛው ሙስሊም ነህ። ሰይጣን ሙስሊም የለ፣ ነጭ የለ፣ አረንጓዴ ቢጫ አይን የለ፣ ምንም የለ። በሰይጣን ዓለም ውስጥ ሁሉንም ነው ጠፍንጎ የሚይዝ።
በጣም አመሰግናለሁ አባት።
ማን ነው ስምህ?
አብዱራህማን፣ አብዱራህማን ነው የምባለው።
አብዱራህማን።
አዎ።
የት ሀገር ነው የተወለድከው?
እኔ የተወለድኩት ሸዋ ነው። ወደ ወሎ አካባቢ ነው የተወለድኩት።
አብዱራህማን።
ከሚሴ፣ አዎ።
ከሚሴ።
ከሚሴ ነው የተወለድኩት።
ይኸውልህ ሰይጣን ሲጫወትብህ እኮ።
እኔ
እ?
ኧረ እኔ አይደለሁም፣ እኔ አይደለሁም።
ሰይጣን ተጫወተብህ እኮ እዚህ መከራ ናት።
እዚህ?
አዎ።
መቼ? አሁን ነው?
አሁን 100 ሰይጣን አሁን።
በጣም አመሰግናለሁ አባቴ፣ በጣም አመሰግናለሁ። እኔ አላውቅም፣ ምንም የማውቀው ነገር የለም።
የት ጋር ነበርክ?
እኔ የማውቀው ነገር የለም። እሱ በቃ እዚሁ አየሁ ነፍሴ።
ነፍስህን እዚህ አየሁ።
አዎ። በጣም አመሰግናለሁ።
በል በርታ፣ አይዞህ። አይ አብዱራህማን፣ አብዱራህማን ማን ነው?
አብዱራህማን አሊ ነው የሚባለው።
አብዱራህማን አሊ። በል በርታ፣ ጸሎት በደንብ ጸልይ። እ? 100 ሰይጣን ብር የለ ምን የለ ዝም ብሎ ሌሊት ያዞርሃል ሲፈልግ። እ?
እናመሰግናለሁ።
ብር አለ አሁን?
ምንም የለኝም።
በረከት የለም።
ምንም በረከት የለኝም። ብር ሰራለሁ፣ ሰራተኛ ነበር። ብሩ በቃ አያዝም። የት እንደምንገባ አላውቅም። በቃ አሁን እኔ አላጨስም ብዙ፣ ያው ድሮ አጨሳለሁ እንጂ አላጨስም፣ ብዙ አላጨስም።
ታጨሳለህ? ግን እንዴት አጨሳለህ?
አሁን ቢያንስ ወደ 5 ወር 6 ወር አላጨስም። ሰላም ነኝ። ጸሎት አደርጋለሁ።
አሁን አታጭስ በቃ።
እሺ አባቴ፣ እሺ፣ አመሰግናለሁ።
በርታ፣ አይዞህ።
እሺ አባቴ፣ በጣም
አይ አብዱራህማን تعال تعال ትለቃለህ አትለቅም? በይው ትሩፍ ላማ ትሩፍ።
أنا يعرقني، أنا يعرقني.
ምን አለ?
ሹዕለት ያ ብር እሄዳለሁ።
ስንት ናችሁ?
አዴ እንቱ።
አደይ እንቱ።
አዴ።
እ? ና ትለቃለህ አትለቅም በለው።
هتطلع ولا لا؟ هتطلع ولا لا؟ أقول لك حنطلع لك እወጣለሁ።
ስንት ዓመት ነው ከያዝካት?
كم سنين معاه انت؟
ما أعرفش.
አላውቅም።
አብረን የተወለድከው?
اتولد معاك ولا لا؟ تكلم صحيح.
ተከለም።
بقول لك تكلم صحيح.
ተከለም።
أنا حرق، أنا انتحرك، أنا نتحرك، أنا عافية، أنا فيا عافية، أنا نتحرك، أنا نتحرك، أنا نتحرك، أنا باغي نروح، أنا باغي نروح، أنا باغي
تكلم ولا.
ስንት ናችሁ?
كم؟ بقول له شيطان ولا إيه جني؟
جني.
جني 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 ጋኔንት አጋንንት ነው።
ጅኒ።
كم انتوا؟ انت كم؟ كم انتوا يقول؟ انت كم؟ واحد عندنا.
አንድ واحد እ?
واحد.
انت كم؟ واحد. እሺ በል ተዘጋጅ፣ ተዘጋጅ በል።
جهز نفسك.
በኢየሱስ ክርስቶስ ስም በለው።
باسم المسيح.
باسم يسوع المسيح.
باسم يسوع المسيحي.
أيوة مسيحي.
باسم يسوع المسيحي.
በድንግል ማርያም ስም።
بركم زم.
باسم مريم.
አንተ ነገር باسم ማርያም።
مريم باسم باسم المريم.
باسم مريم.
ወደ ሲኦል እንገባለን በለው።
انا هنروح الجهنم الجهنم الجهنم.
أنا نروح
جهنم.
እንገባለን በለው። ትገባለህ።
انا اروح الجهنم ولا انت خش جهنم ولا لا؟ رايح الجهنم ولا لا؟
أروح الجهنم.
እግዚአብሔር ይገስጽ።
ما فيش مشكله.
ተው ተው። አዎ የታሰሩ እንዲህ ናቸው። ነጩ ታስሯል፣ ጥቁሩ ታስሯል።
Dankjewel God moet je zeggen. Moet je niet
ማነው ስምሽ?
ميمونة.
مونا. اسم ابوك؟
ميمونة.
اسم ابوك؟
أبويا البوهالي.
علي.
محمد بوهالي.
መሐመድ ባህሊ። የት ሀገር ነው የተወለድሽው?
مولودة وين انت؟
مولودة وين؟
أنا في المغرب.
المغرب، موروكو.
ሞሮኮ። ሞሮኮ።
موروكو.
ክርስቲያን ነሽ እስላም ነሽ?
أنت مسلمة ولا مسيحية؟ مسيحية ولا مسلم.
أنا مسلم.
ሙስሊም።
يلا.
አይዞሽ።
يلا خلاص.
እ?
شكرا.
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 شكرا الله، شكرا الله።
شكرا. شكرا يا الله.